ሰምታችኋል። የጠቅላይ ሚኒስትር አብይ የህወሓትን ኪስ አደርቃለሁ ዛቻ እውነት ሆነ። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በሰሞኑ ሰበር ዜና ከበዓል ማግስት ኢትዮጵያ የብር ቅየራ አድርጋለች። ሌባን፣ ቀማኛን፣ ህገወጥን ከገንዘቡ አደርቃለሁ ሲሉ ነበር ጠቅላይ ሚኒስትር አብይ አህመድ ይህንን ሰበር ዜና ያደረሱን። ባለፈው በበዓል ሰሞን ቃለ መጠይቃቸው ህወሓት የደረቀ አእምሮ ነው ያለው፣ ኪሱን ደግሞ እናደርቅለታለን ዛቻ መሰል ንግግር አሰምተው ነበር።
ጭንቅላቱ ደርቋል። ኪሱ እየደረቀ ሲሄድ እያየን ይረግፋል፣ ይጠፋል።
ያው ባሉት መሰረት በሀገሪቷ ጸጥታ ጉዳይ በጥፋት ስፖንሰር አድራጊዎችን ኪስ የሚያደርቅ አዲስ የገንዘብ ፖሊሲ አውጥተዋል። እንዴት የህወሓት ኪስ ይደርቃል? እንመጣበታለን። በቅድሚያ ስለ ብር ለውጡ ከታሪክ ጨለፍ አድርገን መረጃ እናደርሳችሁ። ታዲያ እንድንበረታ subscribe፣ ቪዲዮን like ያድርጉና ቤተሰብ ይሁኑ። ገንዘባችን ሲቀየር አሁን የመጀመሪያው አይደለም። በአሁኑ ወቅት በስራ ላይ የሚገኙት የብር ኖቶች ወደ ዝውውር እንዲገቡ የተደረጉት ከ23 ዓመት በፊት በ1990 ዓመተ ምህረት የኢትዮ ኤርትራ ጦርነትን ተከትሎ እንደነበረ ይታወሳል። ከአጼ ኃይለሥላሴ አስተዳደር ዘመን ጀምሮ በኢትዮጵያ ስራ ላይ በነበሩ የወረቀት ገንዘቦች ላይ በተለያዩ ጊዜያት ለውጥ የተደረገ ሲሆን ወደ 50 ዓመታት በሚጠጋው የንጉሱ የስልጣን ዘመን አራት ጊዜ የብር ኖቶች ለውጥ ተደርጓል። ወታደራዊ መንግስት ዘውዳዊውን ስርዓት አስወግዶ አገሪቱን መምራት ከጀመረ ከጥቂት ዓመታት በኋላ በ1969 ዓመተ ምህረት የንጉሱ ምስልን የያዙት የመገበያያ ገንዘቦችን ለውጦት ቆይቷል። በተመሳሳይም ኢህአዴግ ደርግን አስወግዶ አገሪቱን ከተቆጣጠረ በኋላ ለ7 ዓመታት ያህል ቀድሞ የነበረውን ገንዘብ ሲጠቀም ቆይቶ በኢትዮጵያና በኤርትራ መካከል የድንበር ጦርነት ከተቀሰቀሰ በኋላ በአጭር ጊዜ ውስጥ የብር ኖቶቹ እንዲቀየሩ አድርጓል። በኢትዮጵያ ከንጉሱ ዘመን ጀምሮ አገልግሎት ላይ የነበሩት የገንዘብ ኖቶች 1፣ 5፣ 10፣ 50 እና 100 ብር የነበሩ ሲሆን ለረጅም ጊዜ ከፍተኛ ዋጋ ያለው የገንዘብ ኖት 100 ብር ሆኖ ቆይቷል። ቢሆንም ግን በአጼ ኃይለሥላሴ ዘመን ለመጀመሪያ ጊዜ አገልግሎት ላይ ከዋሉት የብር ኖቶች መካከል የ2 ብርና የ500 ብር ኖቶች ነበሩበት። ለዚህም በአገሪቱ የወረቀት ገንዘብ ታሪክ ውስጥ ከፍተኛ ዋጋ የነበረው የብር ኖት ባለ 500 ብር ኖት የነበረ ሲሆን በኋላ ላይ ግን ከግብይት እንዲወጣ መደረጉን የብሔራዊ ባንክ መረጃ ያመለክታል። ለዚህም አሁን ከወረቀት የብር ኖቶች መካከል እንዲገባ የተደረገው የባለ 200 ብር ኖት በታሪክ ሁለተኛው ከፍተኛ ዋጋ ያለው ሲሆን ወደ ገበያ ሲገባም ለመጀመሪያ ጊዜ ነው። ባለፉት ጥቂት ዓመታት ውስጥ የብር ኖት ለውጥ እንደሚደረግ በተለያዩ መንገዶች ሲነገር የቆየ ሲሆን ከብር ዋጋ መቀነስ ጋር ተያይዞ 500 ዋጋ ያለው የብር ኖት ወደ ገበያ እንደሚገባ አንዳንድ ሰዎች ሲገልጹ ቆይተው ነበር። በሀገሪቱ ፖለቲካዊና ኢኮኖሚያዊ ለውጦች መደረግ ከጀመሩባቸው ባለፉት 3 ዓመታት ውስጥ ከፍተኛ ህገወጥ የገንዘብ ዝውውር እንደሚካሄድ በጉምሩክና በፖሊስ በኩል በተደጋጋሚ የሚወጡ ሪፖርቶች የሚያመለክቱ ሲሆን ይህም ለውጥ ያስፈለገው ይህንኑ ለመከላከል መሆኑ ተነግሯል። ለመሆኑ ህወሓትን ጨምሮ ብርን ለህገወጥና ሰላም ማደፍረስ ስራ የሚያውሉ አካላት እንዴት በዚህ ለውጥ እጃቸው ይያያዛል ተብሎ መጠየቁ አይቀርም። በቅድሚያ ምን ያህል ብር ከባንክ ስርዓት ውጭ አለ የሚለውን መመለስ ያስፈልጋል። ጥናቶች እንደሚጠቁሙት ከ5 ዓመታት በፊት ማለትም እንደ አውሮፓውያን አቆጣጠር ከ2016 ጀምሮ ከባንክ ውጭ 63 ቢሊየን ጥሬ ብር ይዘዋወር ነበር። አሁን በከፍተኛ ሁኔታ ጨምሮ በተያዘው የፈረንጆቹ ዓመት ማለትም በ2020 ከ113 ቢሊየን ብር በላይ ከባንክ ስርዓት ውጭ በድርጅት፣ በቡድንና በግለሰብ ደረጃ ይንቀሳቀሳል። ከዚህ ብር ውስጥ ምን ያህሉ ለወንጀል እንደሚውል ግልጽ የተቀመጠ አሃዝ ባይኖርም እየተበራከተ የመጣው የህገወጥ መሳሪያ ንግዱ በየአካባቢው ለጸጥታ ማወክ በድብቅ የሚውለው ከፍተኛ ነው። ታዲያ በሙስና የተገኘ፣ ህጋዊ ባልሆነ ስራ የተሰበሰበ እንዲሁም በህገወጥም የሚንቀሳቀሰው ገንዘብ የጸጥታ ችግር ላይ ላጠላው ጥላና ጥላውን ለመግፈፍ በህገወጦች እጅ ላይ ያለውን ገንዘብ ወደ ባንክ ስርዓት ማስገባት ሁነኛ እርምጃ ነው። በ3 ወር ጊዜ ውስጥ ማንም እጁ ላይ ያለውን ብር ካላስገባ ብሩ ዋጋ አጥቶ ወደ ወረቀት መቀየሩ ግድ ነው። የብር ለውጡ የሚከናወነው በባንኮች በኩል መሆኑ ብዙ ጉዶችንም ያጋልጣል። ምንም እንኳን መጀመሪያ ላይ ብሩን የመቀየሩ ሂደት ያለ ጥያቄ ለማንም ክፍት ቢሆንም ቀጥሎ ማን ምን ያህል ብር አለው፣ የብሩስ ምንጭ ምንድን ነው የሚለውን መንግስት እቅጩን ለማወቅ ይረዳዋል። በዚህ ዓመት የጸደቀው የብር እንቅስቃሴ ገደብ የብር ለውጡ ከተፈጸመ ደቂቃ ጀምሮ ለዚህ ቁጥጥር በአያሌው ያግዛል። አሁን ላይ በግለሰብ ደረጃ ከ200 ሺህ በላይ፣ በድርጅቶች ደግሞ ከ300 ሺህ በላይ በአንዴ ማንቀሳቀስ አይፈቀድም። ከባንክና ህጋዊ ከሆኑ የፋይናንስ ተቋማት ውጭ ደግሞ ከ1.5 ሚሊዮን ብር በላይ በቤት ውስጥም ሆነ በድርጅት ካዝና ማስቀመጥ ህጉ ያግዳል።
በመሆኑም የዳበረው እንደ ህወሓት ያለና ህገወጥ እንቅስቃሴ የሚደረግባቸው ብሮች ለብሩ ቅየራ ሲባል የግድ ወደ ባንክ መምጣት ብቻ ሳይሆን ከተጠቀሰው በላይ ማንቀሳቀስ እገዳ ስላለ ብሩን deposit ማድረግ የግድ ይላል። እዚህ ጋር ነው ማን ምን ያህል ብር አለው፣ እንዴትስ አመጣው ግልጽ እንዲሆን የሚያስችለው። ጠቅላይ ሚኒስትር አብይ በንግግራቸው ሂደቱን በተመለከተ በባንኮች በህገወጥ ትብብር እንዳይደረግ ቀዳዳውን ሲደፍኑት ህገወጥ ብር ማስገባትም ሆነ ሌላ ድርጊት በአካልም ጭምር ክትትልና ስለላ እንደሚደረግበት እንዲሁም ባንኮች በምንም አይነት ከህግ ውጭ እንቅስቃሴ ቢደረግ እስከ መዝጋት የሚደርስ እርምጃ እንደሚወስዱ አጽንኦት ሰጥተዋል። በዚህ ንግግራቸው እንደ ህወሓት ያሉ ህገወጦች ገንዘባቸውን ለማሻገር የሚያደርጉትን ጥረት ዜሮ እንደሚያስቀሩት አረጋግጠዋል። ያው ኪስ ማድረቅ ያሉትም ንግግር በዚህ እንደሚተገበር ማረጋገጫ ሆኗል። በማህበራዊ ሚዲያ አንዳንዶች ምናልባትም ህወሓት በክልል ከፌዴራል እውቅና ውጭ ምርጫ እንዳካሄደው ሁሉ የዚህን የገንዘብ ቅየራ ጉዳይም አልቀበልም፣ በክልል የቀድሞውን ብር ነው የምጠቀመው ብሎ ቢያውጅስ የሚል ሀሳብ ያቀርባሉ። ይሄ ቀልድነቱ ያመዝን ይሆናል እንጂ ማድረጉ የሚቻል አይደለም። ክልሉ በፌዴራል በጀት እንደመተዳደሩ፣ ያሉት የፋይናንስ ተቋማት አብላጫው የመንግስት እንደመሆኑ፣ የክልሉ የንግድ ልውውጥ ከቀሪው አገሪቷ ጋር የተሳሰረ በመሆኑ በሚሊዮኖች የሚቆጠሩ የክልሉን ህዝቦች ነጥሎ ማገበያየት እንኳን ሊሆን ሊታሰብ አይችልም። ጥሬ ገንዘብ ዝውውር የኢኮኖሚው ደም በሆነባት አገር ህገወጦች ብቻ ራስ ምታት አይደሉም። እጃቸው ላይ ያለውን ብር ለጥፋት የሚያውሉት እንዳሉ ሆነው በ2010 የለውጡ መግቢያ ላይ የፖለቲካ አየሩ አስግቷቸው ገንዘባቸውን ከባንክ ያሸሹም ለገንዘብ እጥረቱ ከፍተኛ አስተዋጽኦ ያደረጉ አሁን ገንዘባቸውን በመለወጥ ወደ ባንክ መግባቱና ግዴታው ችግር የሆነውን የገንዘብ እጥረትም ያስታግሳል ተብሎ ይታሰባል። በተጨማሪ የገንዘብ ቅየራው በርካታ ለውጦችንና ማሻሻያዎችን እንደሚያስከትል ይጠበቃል። በዚህም በርካታ ገንዘብ ከባንክ ውጭ እንዳይንቀሳቀስ ያግዳል። ህገወጥ ተግባራትንና የሙስና ወንጀልን እንዲሁም የኮንትሮባንድ መስመርና ገመዱ እንደ ልብ መሆኑ ይጠባል። በደህንነት መጠበቂያ ምልክቶች ላይ ጉልህ ማሻሻያ መደረጉ የገንዘቦች ለሐሰተኛ ህትመትና ስርጭት ተጋላጭ መሆኑ ይቀንሳል። የትላልቅ ገንዘቦች ወይም 200 ብር መታተም የህትመት ወጪን ይቀንሳል። ለተገልጋዮች አማራጭ ገንዘቦችን እንዲጠቀሙ እድል ስለሚሰጥ ባንክ ለህብረተሰቡ የሚሰጠውን የገንዘብ አገልግሎት ያሻሽላል። ለኮሮና የሚያሰጋው የጥሬ ገንዘብ አጠቃቀምን ይቀንሳል። በአጭሩ ዋናው ዓላማው የሆነውን የህገ ወጦችን ጉልበት ያዳክማል ተብሎ ይጠበቃል። መቼም ህግና ህገወጥነት የሌባና ፖሊስ የመቀዳደም ሩጫ እንደመሆኑ የገንዘቡ የደህንነት መጠበቂያዎች ምን ያህል ህገወጥ ማባዛትን ይከላከላሉ የሚል ጥያቄ ማንሳት ተገቢ ነው። አዲስ የታተሙት የብር ኖቶች አይነት የደህንነት መጠበቂያ ምልክቶችና ምስሎች ለዚህ በቂ መልስ አላቸው ተብሏል። በአዲሶቹ ብሮች ተከታታይ ቁጥሮች እንደ አዲስ የተሰሩ ሲሆን የገንዘቡን ቁጥሮች በሚያጎላ ማሽን ሲታዩ ከጥቁር ወደ አረንጓዴ fluorescent ቀለም ይለወጣሉ። አዲሶቹ ብሮች ጎርባጣ መስመሮች አሏቸው። ይህም የባንክ ኖቱ ሲዳሰስ የመጎርበጥ ስሜት እንዲሁም የኖቱን ዋጋ ያሳያል። ሌላው ደማቅ አንጸባራቂ ምልክት ነው። ገንዘቡ ወደ ላይ ወይም ወደ ታች ሲዞር የሚንቀሳቀስ ደማቅ የቀለም ፍንጣቂ የደህንነት መጠበቂያ ምልክት አለው። የደህንነት መጠበቂያ ክር ተጨማሪ ገጽታው ነው። የሚሽከረከር ደማቅ ቀለም ኮከብ አዲስ የደህንነት መጠበቂያ ክር በክሩ ውስጥ NBE ኢብባ እና የገንዘቦች አይነት ተጽፎ ይገኛል። የውሃ ምልክት አለው። ገንዘቡ ወደ ብርሃን አቅጣጫ ተደርጎ ሲታይ በላዩ ላይ ከሚገኘው ምስል ፊት ለፊት ተመሳሳይ ደብዛዛ የውሃ መልክ ያለው ምልክት ይታያል። ትይዩ ምልክት የብር ኖቶች ከብርሃን አቅጣጫ ሲታዩ ኳስ መሳይ ምልክት ከገንዘብ በስተኋላው ካለው ተመሳሳይ ጋር በፍጹም ትይዩ ሆነው በአንድ ቦታ ላይ ያርፋሉ። Fluorescence ምልክት አንበሳው ምስል ራስ ላይ አልትራ ቫዮሌት ጨረር ሲበራበት ወደ ቢጫነት የሚለወጥ fluorescent ምልክት ይፈጥራል። በተጨማሪ የጎርባጣ ገጽታው ማየት ለተሳናቸው እውቅና ምልክት ይሆናል። ማለትም የብሩን ዋጋ የሚገልጽ ማየት የተሳናቸው በእጅ ዳሰሳ ማወቅ የሚችሉበት የደህንነት መጠበቂያ ምልክት አለው። እንዲሁም አዳዲስ የታሪካዊ ቅርሶችና ቦታዎች በአዲሶቹ ብር ላይ ታትመዋል። በልዩ ሁኔታም ብሮቹ እስከዛሬ ከነበረው የብር ስም በተለየ አገራዊ የገንዘብ መጠሪያ ስም በቅርቡ ይሰየማል ተብሎ ይጠበቃል። እንደ ህወሓት ያሉ በህገወጥ ብር ሀገር የሚያምሱ ህገወጦች ግን ብራቸው መክኖ ወይም እንደማንም ሰው ያላቸው ተቆጥሮ ወዴትና ከየት እንደመጣ የሚለይበት ስርዓት ውስጥ በፍጥነት ያግባቸው። ሀገር በብራሞች አጀንዳ ከመበጥበጥ እንድትድን እንመኛለን። የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ ደግሞ subscribe ያድርጉን። አበቃን።